በዲያስፖራ የምንገኝ ኢትዮጵያውያን በተለያዩ ምክንያቶች ወዲህ የመጣንን በስደት የህይወት ጉዟችን ያለፍነውን ውጣ ውረድ ቀላል አይደለም። አንዳንዴ ያለፍነውን ውጣ ውረድ ካለፈ በኋላ እንረሳዋለን። መርሳታችን የተገባ ቢሆንም እኛን የመሰሉ ስደተኞች ደግሞ በዚሁ ውጣ ውረድ ከቶም የከፋ ውስጥ ሲያልፉ አለንላችሁ ማለትና ሊደረጉ የሚገቡትንም ጥረት አለመንፈግ ይጠበቅብናል። በዚህ በአሜሪካ ውስጥ ህጋዊ ፍቃድ የሌላቸው ስደተኞችን በተመለከተ ይሁን በሂደት ውስጥ ያሉ ቁጥራቸው በብዙ ሺዎች የሚቆጠሩ ኢትዮጵያውያን አሉ። ዛሬ በሀገሪቱ በፕሬዝደንቱ ቢሮ፣ በፓርቲያቸው፣ በተቀናቃኝ ፓርቲም ቢሆን በስደተኞች ህግ ዙሪያ ሰፊ እንቅስቃሴ አለ። ተገቢውን ፈር ይዞ እንዲሄድ የሚሹ፣ በተለይም የስደተኞችን መብት እንዲከበር የሚታገሉ ተቋማትም አሉ። ባለፈው ሳምንት ዜናችን በቨርጂኒያ ከ150 በላይ የሚሆኑ የተሳተፉበት የስደተኞች ህግ የሚደገፍበትን ዘመቻ የሚተገብር ስብሰባ መካሄዱን ገልጠን ነበር። ይህ ስብሰባ በቨርጂኒያ New Majority የተከናወነ እንደነበርም ተገልጿል። የኢትዮጵያ ማህበረሰብ ከብዛታችን ከስርጭታችን አኳያ በዚህ እንቅስቃሴ ሰፊ ሚና ሊኖረን እንደሚገባ፣ በተለይም በአሜሪካ የፖለቲካ እንቅስቃሴ ውስጥ ተደማጭነት ከመገንባት ጋር ማሳደግ እንደሚገባንም እናምናለን። ወደ ቀደመው ነገር እንመለስና ከቨርጂኒያው New Majority አደራጅ ዳይሬክተር ሚስተር ሪሺ አዋታሪ ጋር ስለ ተቋሙ ስደተኞች ስለተመለከተ ስብሰባ አጠር አድርገን እንዲወያዩ ጠየቅን። በልሳናችን በድራቤ ጠልፈን እያሰማን ልንዘልቀው ነው። እነሆ።
Hi, Mr. Rishi. It's a pleasure to have you on the show.
Thank you so much for having me.
Let us start our conversation about your organization, the Virginia New Majority.
እስቲ በቅድሚያ ስለ ድርጅቱ እንነጋገር። የቨርጂኒያ New Majority ድርጅት ዓላማውና ታሪኩን ባጭሩ ይግለጹልን።
Yes, absolutely. Virginia New Majority was started in 2007, and it was really started to be able to build political power.
አዎን፣ የቨርጂኒያው New Majority የተጀመረው 2007 ዓመተ ምህረት ላይ ነው። ይህም በዚህ ሀገር የፖለቲካ ኃይል ለአናሳዎቹ ማህበረሰብ ለመፍጠር ተብሎ ነው የተቋቋመው። ከሰሜን ቨርጂኒያ እስከ ሪችመንድ ከዚያም እስከ ሃምፕተን መንገድ ድረስ የዘለቀ እንቅስቃሴ በማድረግ ቨርጂኒያን እንደገና በማደሱ ረገድ በፖለቲካው ላለፉት አስርታቱ ዓመታት ትልቅ ስራ ተከናውኗል። በተለይ የቆየውን የአስተሳሰብ ጠገግ ቨርጂኒያን ለብዙ ጊዜ ይዞ የኖረውን በማሻሻል አዳዲስ አስተሳሰቦችን በማስረጽና በማስገንባቱ ረገድም ትልቅ ክንውን ተደርጓል። የህዝቡ አይነትም መቀየር ለአስተሳሰቡ መቀየር ለቨርጂኒያም የፖለቲካ አውድ መቀየርም ምክንያት ሆነናል ብንል በድፍረት እንችላለን። ከዚሁ ጋር ታዲያ ይህንን አዲሱን ብዙሃኑን ህብረተሰብ የሚያካትት እንዲሆን በማድረጉ ረገድ ነው የኛ እንቅስቃሴ የተጀመረው። አፍሪካውያን አሜሪካውያን ከስደተኛው ማህበረሰብ ጋር ተዳምረው እንቅስቃሴ በማድረግ በተለይ በሪችመንድ የፖለቲካ ስሌት ውስጥ ተጽዕኖ ማሳየት መቻላችንም ነው በድል የምናየው።
And then in Richmond to be able to win political power.
Speaking of the immigrants, last March 9th, 2013, more than 150 migrant advocates met at
ባለፈው March 9 በዚህ በቨርጂኒያ ከ150 በላይ የሚሆኑ የስደተኞች መብት ተሟጋቾች የተገኙበት ስብሰባ ተካሂዶ ነበረ። ዓላማው ምንድነው? ውጤቱስ ምን ሆነ?
So that meeting was brought together by a new coalition called the Virginia Coalition for Immigrant Rights. And
ያ ስብሰባ የተዘጋጀው አዲስ በተቋቋመው ትብብር ነው። ይህም Virginia Coalition for Immigrants Rights ይባላል። ትብብሩ ለስደተኞች ብዙ በርካታ ስራን ላለፉት ዓመታት የሰሩ ቡድኖችና ድርጅቶችን ያቀፈ ነው። ይህ ስብስብ የተደረገበት ምክንያቱ ይህ ዓመት በተለይ የስደተኞችን ሕይወት በማሻሻሉ በኩል ሰፊ ምዕራፍ ወይም ወሳኝ መሆኑን ከመገንዘብ የተነሳና አብዩን የስደተኞች ሕግ ታድሶ በዩኤስ የተወካዮች ምክር ቤት እንዲጸድቅ አስፈላጊውን ለማድረግ የሚቻልበትን መሆኑን ከማገናዘብ የመነጨ ነው። ፕሬዚደንት ኦባማ በሁለተኛ ዙር የሥራ ዘመናቸው አብይ አጀንዳቸው እንደሚሆን የተናገሩበት ጉዳይና ቅድሚያ እንደሚሰጡትም ፍንጭ ሰጥተዋል። እኛም በዚህ በመላው ቨርጂኒያ የምንገኝ ብርቱ ድጋፋችንን በአዎንታዊነት የምናስደምጥበትና ተሐድሷዊው እርምጃ በሚታሰበው መልክ ለማስኬድ በሚልም ነው። በአሁኑ ጊዜ እንደምታውቀው የዩኤስ ምክር ቤት የስደተኞችን ሕግ በተመለከተ በርካታ ምስክርነትን በመስማት ሂደት ውስጥ ነው ያለው። የሚቃወሙትም በዛው መጠን ይንቀሳቀሳሉ። ሕጋዊ ሰነድ የሌላቸው ወደ ዜግነት የሚወስደውን ጎዳና እንዲጠረግላቸው ለማድረግ የሚልም ነው በቨርጂኒያ ውስጥ የምናደርገው እንቅስቃሴ።
ደግሞም በስቴቱ ማለትም በቨርጂኒያ ኢኮኖሚ ሰፊ ሚና ያላቸው ስደተኞች ተገቢውን ድምጻቸው እንዲሰማ ማድረግ በዚህ ጊዜ ያሻል። ያኔው የቅዳሜው ስብሰባም ከተለያዩ የቨርጂኒያ አካባቢዎች የመጡት በጋራ ተሰብስበው የምንፈልገውን አይነት እርምጃ ወይም ታድሶ እንዲከናወን ለማድረግ የሚቻልበትን እድል የአሰራር እርምጃዎችን የተነጋገሩበትም ጭምር ነበር።
To come together and figure out an action plan for how we can really make sure that we get the type of immigration reform that we need.
ሚስተር ሪሺ፣ ያው እንደሚያውቁት እንደ ሌሎች ስደተኞች ሁሉ በራሳችን ጉዳይ ተጠምደናል። እንደው እንዴት በዚህ መሰል እንቅስቃሴ ውስጥ እንዴት ልንሳተፍ እንደምንችል ሊገልጹልን ይችላሉ?
So I think the main thing that we hear from immigrant communities across Northern Virginia in particular,
ከስደተኛው ማህበረሰብ ያለበት ደረጃና ሁኔታ የተለያየ ቢሆን እንኳን በተለይ በቨርጂኒያ የምንሰማው ዋናው ነገር ባለፉት ጥቂት አስርታት ዓመታት ወዲህ ወደ ዩኤስ የሚመጡት ስደተኞች በተለይ ከአፍሪካ፣ ከላቲን አሜሪካ፣ ከእስያ እንደሚናገሩት በስደተኞች ላይ ያነጣጠረ የመጣው ክፉ አመለካከት መኖሩን ነው። ይህም ስደተኞች በሚገኙበት ወይም በሚኖሩበት አካባቢ ከሀገሬው ዜጋ ጋር ባላቸው መስተጋብር ይወሰናል ወይም ይገለጻል። ይህም አይነቱ አመለካከት አንዳንዴ በፖለቲከኞቻችንም ላይ ይስተዋል ይሆናል። ይህን ጸረ ስደተኛ ስሜቶችን በመግለጹ ረገድም ኢትዮጵያውያን ስደተኞችም እንዳጋጠማቸው የሚገልጹበት አጋጣሚ ገጥሞናል። ስለዚህ ይህ ወቅት የስደተኞችን ጉዳይና ተሃድሶ ሕጉን በተመለከተ ወሳኝ ነው እንላለን እና በዚህ ጊዜ በዚህ በቨርጂኒያም ቢሆን ተመራጮች መራጮቻቸው ያላቸውን አስተያየትና ፍላጎት በውል እንዲረዱ ሊደረግ የሚገባበት ጊዜ ነው። በነፍስ ወከፍ ወይም በግልም ይሁን በተደራጁበት የሲቪክ የባህል ማህበራት አማካኝነት ስለ ጉዳዩ ሊነግሯቸውና ተወካዮችም ሊሰሙ ይገባቸዋል። በተለይ በተለይ በሰሜን ቨርጂኒያ ሁለቱ አብይ ተወካዮች የፌርፋክስ እና የፕሪንስ ዊሊያም ካውንቲ በከፊል አንዱ ጄሪ ካንሊ እና ፍራንክ ውልፍ ጥቂት የፌርፋክስ እና የላውደን ካውንቲን በመወከል ስለሚገኙ ለእነርሱ ማሳወቅ የስደተኞች ሕግ ለመጽደቁ አብይ ሚና ያላቸው ናቸው። ስለዚህ በየትም ቦታ የሚገኙ ማህበረሰቦች እነዚህን ተወካዮች በማነጋገር በተለያዩ ዘዴዎች በመገናኘት ግፊት ማድረጉ እጅግ ወሳኝ ነው እላለሁ። ሌላው ምንም እንኳን በነፍስ ወከፍ ድምጽ ማሰማቱ ቢጠቅምም የጋራ ሲሆን ግን ጠንካራ ይሆናልና እኛም የዚህ የቨርጂኒያ Coalition for Immigrants Rights አባል ነንና በእኛም በኩል መሳተፍ ይቻላል።
Is there any phone number or any website that they can visit?
Yeah, absolutely. The easiest way is to contact me here at Virginia New Majority. Our number is 703-941-4196. And the alternative is to email us at info, I-N-F-O, at virginianewmajority.org. And all that's Virginia New Majority spelled all the way out.
Again, Mr. Rishi, it's a pleasure to have you. Thank you for the interview.
Absolutely, yes. This is a historic moment, and we look forward to working with everybody that's ready to fight for this major reform. Thanks so much for having me.